ብጠቅሳቸውም ምናልባት ለምሳሌ ያህል እንደ ሜኖናይቶች ዛሬ መሰረተ ክርስቶስ ተብለው የሚጠሩ፣ እንደገና SIM ቃለ ሕይወት፣ Lutherans እንደ መካነ ኢየሱስ እና ሌሎችም ባፕቲስት እንደ መጥምቃውያን የሚባሉ ነበሩ።
የጣሊያን ወረራ ከተመከተ በኋላ በኢትዮጵያ ውስጥ በአገልግሎት ተሰማርተው ከሚንቀሳቀሱት የወንጌል ሚስዮናውያን ማህበር መካከል የፊንላንድና የስዊድን ሚስዮን ማህበራት የጴንጤቆስጤን እንቅስቃሴ ደጋፊዎች ነበሩ። ስዊድን ፊላደልፊያ ሚስዮን አገልግሎት በመቀጠል በየዓመቱ የሚካሄድ አገር አቀፍ የሆነ ለ3 ሳምንታት የሚዘልቅ ታላቅ የመንፈሳዊ መነቃቂያን ያዘጋጁ ነበር። የጉባኤው አዘጋጆች ከመላው ኢትዮጵያ በወቅቱ አጠራር ጠቅላይ ግዛቶች የዛሬዋ ኤርትራን ጨምሮ ለሚመጡ ተማሪዎች የትራንስፖርትና በሐዋሳ ቆይታቸውም ቀለብ በመቻል ያስተናግዷቸው ነበር። የጴንጤቆስጤ ልምምድንና አስገራሚው እንቅስቃሴው መነሻነት ለዚህ አገልግሎት አገልጋይ እንዲሆን ከኬንያ ተጋብዞ የሚመጣው ሚስተር ኦማቻቻ ይጠቀሳል።
55 ዓመተ ምህረት ላይ ይሄ ኮንፈረንስ ጀመረ። ሚስዮኖቹ ጠሩ ወጣቶችን፣ እንዲህ አይነት ኮንፈረንስ ይደረጋል ብለው ማስታወቂያ ምናምን ምናምን ተናገሩ። ነሐሴ ውስጥ የሚካሄድ የ3 ሳምንት ስብሰባ ነው። 3 ሳምንት ተጀመረ። ሰው ጋበዙ። ማትሰን ቦሴ የሚባሉ አሜሪካዊ፣ በጊዜው በጣም የታወቁ፣ በአሜሪካን ሀገር በጊዜው ከነበሩት ወንጌላውያን ጋራ፣ ከነ ኦራል ሮበርትስ ጋራ፣ ከነ ዊሊያም ብራነም ጋራ አሜሪካንን በሙሉ አውሮፓን ሁሉ የሚዞሩ የነበሩ ሚስዮናዊ ናቸው እኚህ ሰውዬ። እና እሳቸው ተጋበዙ። እሳቸው ኬንያ ሚስዮናዊ ሆነው አገልግለው ነበር ከዛ በፊት። ስለዚህ አንድ ተማሪ አላቸው የሚያውቁት፣ ቻቻ ኦማሄ የሚባል፣ እሱን ይዘውት መጡ። እሱ መጣ። ይሄንን የጴንጤቆስጤ አስተምህሮ ሰበኩ። በመንፈስ ቅዱስ መጠመቅ የሚፈልጉ ሰዎች ወደ ሌላ ክፍል እንዲገቡ ጋበዘ ይባላል ቻቻ። ጥቂት ሰዎች ገቡ። ቻቻ ሄደና ጸለየላቸው እጅ ጭኖ እና ተጠመቁ በመንፈስ ቅዱስና በልሳን ተናገሩ። አዲስ አበቦቹ ሰሙ። Finnish ሚሽኖች እዚህ አሉ፣ እነሱም ተማሪዎች አሏቸው። ሰሙና የእናንተ ሲጨርስ እኛ ጋር ይምጣ ቻቻ ብለው ጋበዙት። አዲስ አበባ እንድትመጣ ብለው ጋበዙት። መስከረም ወር ላይ 56 ዓመተ ምህረት አዲስ አበባ መጣ። Finnish mission መርካቶ መጣ፣ አስተማረ፣ ጸለየ። ብዙ ወጣቶች በመንፈስ ቅዱስ ተጠመቁ።
እነ ተካ ተገኝተዋል ከ4 ኪሎ፣ እነ መንግስቱ እነ መለሰ ተገኝተዋል፣ እነ ከበደ ከመርካቶ፣ እነ ዘለቀ ተገኝተዋል ከሐረር፣ እነ ሰለሞን ተገኝተዋል ከናዝሬት በዛ ስብሰባ ላይ።
ይህ ልምምድ በሀገሪቱ ውስጥ ቀደም ብሎ ሲንቀሳቀሱ ከነበሩት አብያተ ክርስቲያናት ሚስዮናውያን ልምምድ ጋር ሲመዘን አዲስ ስለነበረ እነዚህ ወጣቶች ያገኙትን አስገራሚና አዲስ ልምምድ ተግባራዊ ለማድረግ የሚችሉበትን ነፃነት ቀዳማዊ ፍላጎታቸው አደረጉት። በ1958 የተወሰኑ ተማሪዎች የመጀመሪያውን የማምለኪያ ቤት ተከራዩ። ይህ ታላቅ የመንፈስ ቅዱስ እንቅስቃሴ ከዚህ በመነሳት በመላው ኢትዮጵያ መሰራጨት ጀመረ። እንግዲህ የሙሉ ወንጌል አማኞች ቤተ ክርስቲያን በዚህ እንቅስቃሴ መነሻነት መወለዷን ልብ ይሏል።
አስታውሳለሁ። በ57 እንደዚሁ የቅርብ ግንኙነት ነበረን። በ58 ግን ተሰባሰብን። ከዚያም በኋላ ጥቂት እንዴት አድርገን ይሄ movement ኡ እንደሚያዝ መነጋገር ተጀመረ እና እንግዲህ በ58ቱ ላይ ባደረግነው ሁኔታ ናዝሬት የሰማይ ብርሃን ተብሎ ይጠር ከሀረር መጡ። ከነ ሀረር እንደነ ቤተ እንዳሰፋ አለሙ፣ እንደገና ደግሞ ዘለቀ አለሙ፣ ጌታቸው ምክረ የሚባሉ እነዚህ በተለይ በሀረር ጌታን ያገኙ ሰዎች ናቸው። ደግሞ ከዚህ ከአዲስ አበባ እንደ ከበደ ወልደ ማርያም፣ እነ ፊልጶስ የሚባሉ፣ ተካ ገብሩ፣ ግርማ ተሰማ፣ ሀዳስ፣ ከእህቶቻችን እነ ሳባ፣ እነ ተካም፣ እነዚህ ሁሉ ስንቱን ጠርቼ እጠራለሁኝ። Strong የሆነ body ነበረ።
ሁሉ መጥተው ክረምት ላይ አነስተኛ ኮንፍራንስ ተደረገ። እኔ የዳንኩት ያን ጊዜ ነው፣ 58 ዓመተ ምህረት።
አዲስ ከተማ ነው። Finnish Mission መጀመሪያ የዳንኩበት ቤተ ክርስቲያን ነው። እነ ከበደ የክርስቲያን ጓደኞቼ ናቸው። መለሰም አለበት።
አራት ተማሪዎች engineering faculty ተማሪዎች ናቸው። አራቱም ይመስለኛል። አንዱ ተካ ገብሩ ነው። አንዱ ኦቅባዝጊ የሚባል የአስመራ ልጅ ነው። አንዱ ብርሃኔ አብርሃ ይባላል። ሶስት አራተኛው ፊሊጶስ ኬሜሪ ይባላል። ከአዋሳ ፊላደልፊያ ነው እሱ። አባቱ እዛ ወንጌላዊ ናቸው። እነዚህ አራቱ ለምን አብረን አንድ ክፍል አንድ ቤት አንኖርም? ቤት ተከራይተን በጋራ አብረን እንኑር ተባብለው ተስማምተው ቤት ተከራዩ። እዛችሁ ዳግማዊ ምኒልክ ትምህርት ቤት አጠገብ ትንሽ ቤት በ25 ብር ተከራዩ እና ክርስቲያኖች ናቸው። ፊሊጶስ የመንፈስ ቅዱስ ጥምቀትን ነገር ያውቃል። እነ ኦቅባዝጊ ትንሽ ያውቃሉ፣ አስመራ ሰምተዋል። እንደዚህ ተከራዩና ከበደ ወልደ ማርያም አለ የ Finnish mission ኑ art school ይማራል። እሱ ደግሞ እዛ ሚኒሊክ ትምህርት ቤት አጠገብ እዛች ቤት ተከራይተው ማታ ማታ መጸለይ ጀመሩ። መጽሐፍ ቅዱስ ማጥናት ጀመሩ። ለጓደኞቻቸው መናገር ጀመሩ። ጸሎት አለ እኛ ቤት ምናምን ማለት፣ መጽሐፍ ቅዱስ እናጠናለን ማለት። ስለዚህ ያው 4 ኪሎ ነው ቦታው፣ የተማሪ ሰፈር ነው እሱ። ዳግማዊ ሚኒሊክ አለ፣ በእደ ማርያም አለ፣ ተፈሪ መኮንን አለ፣ የካቲት 12 ነው የነርሶች ማሰልጠኛ አለ እና ይመቻል ለልጆች ሁሉ ነገር ለመናገርና መምጣት ጀመሩ። በእነሱ መካከል ነገሩ ደግሞ ፈነዳ። የ58ቱ እንግዲህ እሱ ነው ወደ ሙሉ ወንጌልነት የተቀየረው። በ revival መልክ ፈነዳ። ልክ በአሜሪካ እንደሆነው ነው። 1906 ላይ በአዙሳ በ revival መልክ ፈነዳ። በኢትዮጵያም ልክ እንደዚሁ ይመስለኛል የሆነው። አዋሳ፣ አዲስ አበባ፣ ሐረር፣ ናዝሬት እያለ ቆይቶ 58 ዓመተ ምህረት ላይ 4 ኪሎ ላይ ፈነዳ። National movement ብሔራዊ ንቅናቄ ሆኖ ፈነዳ።
የመጀመሪያዎቹ የቤተ ክርስቲያን ሽማግሌዎች ለአገልግሎት ተመርጠው ተለዩ።
በአፍንጮ በር አካባቢ ላይ ትንሽ መሰብሰቢያ ቦታ ነበር። ስም ያስፈልገናል ተብሎ የሙሉ ወንጌል ቤተክርስቲያን የሚለው ስያሜ ለመጀመሪያ ጊዜ የጸደቀው እዛ ላይ ነው። አሁን የሙሉ ወንጌል ቤተክርስቲያን የሚለው ስያሜ ሲሰየም ሁሉም በየክፍለ ሀገር ወይም ጠቅላይ ግዛት የነበሩ ሰዎች ሁሉ ይህንን ተቀበሉት፣ ሰሙ። በሙሉ ወንጌል ስም በየቦታው እንግዲህ መደራጀት ተጀመረ። የፊተኛው ዝም ብሎ የተበተነ revival ነው። ስም የለውም፣ ቅርጽ የለውም፣ እንደገና አደረጃጀትም የለውም። አሁን እንግዲህ ከጊዜ በኋላ አደረጃጀትም መጣ፣ ስም መጣ፣ መደራጀትም መጣ። ያው የቤተክርስቲያን ሽማግሌዎችም አብረው መሰየም ጀመሩ።
አስታውሳለሁ የ2 ሳምንት የጾም ጸሎት ጊዜ ነበረን። ከዛ በኋላ አንዱ አንዱን አጠመቀ። እንደገና እግር ተጣጠብ፣ ተጎራረስን እና ከዛም በኋላ all of a sudden መሪ ያስፈልገዋል የ revival ተባለ። ሰባት ሽማግሌዎች መረጥን።
ያስገርምሃል የሽማግሌዎቹ አመራረጥ። አሁን ሶስቱ ከሐረር መምህራን ማሰልጠኛ የሆኑ ናቸው። አሰፋ አለሙ፣ ዘለቀ አለሙ፣ ቤተ መንግስቱ ሶስቱ ከሐረር ናቸው። የመጀመሪያ የሙሉ ወንጌል ሽማግሌዎች። ሶስቱ ደግሞ ከ Finnish Mission ናቸው። መለሰ ወጉ፣ ከበደ ወልደ ማርያም፣ ፋንታሁን ገብሬ የሚባል አለ፣ ሞቷል አሁን። ስድስቱ እንደዚህ፣ ሰባተኛው ሰው ፊሊጶስ ከሜሬ ከአዋሳ እንደዚህ ሆነው ይሄ በቃ national movement ሆነ። ሙሉ ወንጌል አማኞች የምትባል አገር በቀል ቤተክርስቲያን ተመሰረተች ማለት ነው።
ሶስት ስሞች ቀርበው ነበር። አንዱ የላይኛው ጽዮን የሚል ከመስፍን ሐረር አካባቢ እነ ሐዋርያው ዳንኤል መኮንን የላይኛው ጽዮን የሚለውን ስም ይዘው መጡ። 6 ኪሎ አካባቢ የነበርነው ደግሞ ሙሉ ወንጌል የሚል እግዚአብሔር የሰጠን ስም ስለነበረ፣ ሌላው ደግሞ ከናዝሬት የመጡት እነ ሰለሞን ከበደ እና ያለው ከበደ ደግሞ የሰማይ ብርሃን የሚለውን አምጥተው እነዚህ ስሞች ተወዳደሩና ሙሉ ወንጌል አሸነፈ። ቤተ ክርስቲያኒቱ ሙሉ ወንጌል ተብላ ተሰየመች።
ዑቅበዝጊ የሚባል ነበረ። እሱ ደግሞ ባስተሳሰብ ከኛ የዛን ጊዜ ወርወር ያለ ነበር። እሱ ምንድነው የሚለው፣ አሁን እኛ የራሳችንን ቤተ እምነት ከመመስረት ይሄንን እሳት ይዘን ወዳሉት ውስጥ ብንገባ የበለጠ ስራው ይሰራል፣ ራሳችን ከተሰባሰብን ጥሩ አይደለም ብሎ አለን። እና ያኛው ወንድም ደግሞ ያኛውን ገፋበት። እናም ደግሞ ያኛውን ለምን የራሳችን አይሆንም የሚለውን ወደዛ አዘነበል። ያኛው ግን እኔ እንደዚህ ከሆነ በፍጹም አለና እሱ በመካነ ኢየሱስም በኦርቶዶክስም ውስጥ እየገባ ይሰብክ ነበረ። እና እሱ በዛ መንገድ ሄደ፣ በዚህ ሄድን። ከዛ መካከል የተወሰን ናዝሬት ያለው መሰረተ ክርስቶስ የሚባል ወደዛ መጀመሪያውኑ እኮ እነሱ ደግፍ አብረውን ነበሩ። ይህንም ነገር ተቀበሉት እነሱ እና ፈቃደኞች ሆኑ። የእምነት አንቀጹንም ለማሻሻል ፈቃደኞች ሆኑ እና ወይም ወደዛ ለምን አንሄድም አልን፣ ሄድን። የተወሰኑቱ በዛ ቀሩ እና ያኛው ደግሞ በተማሪዎች የተሞላ ነበረ። ይቆይና ሰራተኞችም ከመርካቶ አካባቢ ሌሎችም እየተጨመሩ እየተጨመሩ ሄዱ እና ከዛ በኋላ ከጥቂት ዓመታት በኋላ ሙሉ ወንጌል የሚለውን ስያሜ ለመሰየም ውይይት ተካሄደና አለፈ እና ሙሉ ወንጌል ተባለ። እኛ ወደ መሰረተ ክርስቶስ ገባን።
ሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ እያልን አርማችን ሆኖ እሱን እየዘመርን ፍርድ ቤት እንሄድ ነበር። ወህኒ ቤትም ገባን። ወህኒ ቤት ከገባን በኋላ በምላጭ አልተላጨንም። ክፉ አድራጊዎች ተብለን በጠርሙስ ስባሪ ባልጩት ነው የተላጨነው። እና የመጀመሪያ ጸጉሬ ረጅም ነበረ፣ እዚህ ይደርስ ነበር። እና ለመላጨት ማን ይሂድ ማን ይሂድ ተባባለ። ስለዚህ እኔ ብሄድ አልኩኝ። እኔ ለነገሩ ድፍረት አለኝ በማንኛውም ነገር ከልጅነቴ ጀምሮ። እኔ ሄድኩ መጀመሪያ። የእኔ ጸጉር ተቆርጦ መሬት ላይ ሲወድቅ ሁሉም ታዲያ የእሷ የተላጨ የእኛ ምንድን ነው ብሎ ሁሉ ከዛ በኋላ ደፈረ። ጸጉራቸውን ተላጨን እና እስር ቤት ገባን። ከርቸሌዋን ቤተክርስቲያን አደረግናት። ምንትዋብ መስፍን የምትባል መምህር ነች። ከነባሏ ተይዛ ነበር ከጎጃም መታ እና ምጥ ያዛት። ከርቸሌ እንዳጋጣሚ ሆኖ ፀጉር መያዣ ወድቆ አገኘን። የታሰሩ ነርሶች ነበሩ ከኛ ጋር። ነርሶቹ እነ ሲስተር በቀለች እትብቱን እንትን አድርገው አዋለድናት። ፒጃማችንን ቀደን ልጁን ጠቀለልን እና ልጅቱ ዛሬ ትልቅ ሰው ሆና ጌታን ታመልካለች። እናት አባቷም በጌታ ውስጥ ጎጃም ይገኛሉ። እና ከርቸሌ አንድ ልጅ አፈራን።
በተለያዩ የሀገሪቱ ክፍሎች ቤተ ክርስቲያናት ተተከሉ። ምዕመናን በየጊዜው ጥምቀት እየወሰዱ በእግዚአብሔር መንግሥት ውስጥ መጨመር ቀጠሉ። እግዚአብሔር ሰዎችን ለሥራው በመጥራት ላይ ነው። ለጌታ ኢየሱስ ክርስቶስ የነበራቸው ፍቅር ኢየሱስ ከሞት ፍርሃት፣ ከሚያስጨንቅ ክፉ መናፍስትና ማብቂያ ከሌለው የጠንቋዮች ፍላጎትን ለማሟላት ደፋ ቀና ከማለት ያዳናቸው ጌታን ለሌሎች ለመመስከር የወንጌል ገበሬ ለመሆን እርሻቸውን፣ የሞቀ ባህላቸውን፣ የቤተሰባቸውን ደህንነት ትተው መጽሐፍ ቅዱሳቸውንና የውሃ ኮዳቸውን በመያዝ በአዳኛቸው ተማምነው የኢየሱስ ክርስቶስን ወንጌል በየተራራና ሸንተረሩ በየወንዛ ወንዙ ማዶ ለነበሩ ሰዎች ለማድረስ ሂዱ፣ እነሆ እኔ ሁሌ ከእናንተ ጋር ነኝ ላላቸው ጌታ ለመታዘዝ ጉዟቸውን ጀምረዋል። በ1967 ዓመተ ምህረት የኢትዮጵያ ንጉሥ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ራሱን ደርግ ብሎ ሰይሞ በተነሳው ዓለም ሁሉ እየሰማ አንድ አዋጅ አስነገረ። ንጉሠ ነገሥቱ ከሥልጣናቸው ወርደዋል የሚል። ንጉሡ በማርክሲሳዊ መፈንቅለ መንግሥት ከሥልጣናቸው ወረዱ።
በ1966 ዓመተ ምህረት አብዮት ፈነዳ።
በ1967 ዓመተ ምህረት በቤተ ክርስቲያኒቷ ውስጥ ደርግ ለአንድ ዓመት ጊዜያዊ ፈቃድ ሰጥቶን ነበር። ያኔ ገና ምንነታችንን ሳያቅ just አንድ ዓመት ብቻ የሰራ ነው። በዛን ጊዜ ውስጥ ህዝቡ፣ ምዕመናኑ መጋቢ ያስፈልገናል የሚል፣ ፓስተር ያስፈልገናል የሚል ጥያቄ መጣ። ፓስተር ማለት በነገራችን ላይ እንኳን በሙሉ ወንጌል በሌሎች church አዲስ ነው፣ የዛን ጊዜ አይታወቅም። እና ከዛ የመጀመሪያ ፓስተር ሆኜ ቤተክርስቲያኒቷ ውስጥ ተሾምኩ። ከዛ ቤተክርስቲያኒቷ ተዘጋች። ምክንያቱም አሁን የመጣው ደግሞ ኮሚኒስት መንግስት ስለሆነ እንደዛ ሆነ።
የቀይ ሽብር እየተፋፋመ መጣ። ሁኔታው ያስፈራቸው አንዳንድ ሚስዮናውያን ቀደም ብለው ከሌሎች የውጭ ሀገር ሰዎች ጋር ሀገር ለቀው ወጡ። ክርስቲያኖች ህቡዕ ለመግባት ተገደዱ። ብዙዎች በመከራ ውስጥ ጸንተው ቆሙ። መከራው ግን ይበልጥ አጠራቸው። ስደቱም እየከፋ መጣ።
የመጣው ለውጥ ያሳደረው ተጽዕኖ ይሄ ነው የሚባል አይደለም። ሊያጠፋን መጣ። በአንድ ምሽት ነው ሁሉም ጋር ያለው አጥቢያ ቤተክርስቲያኖቻችን ሁሉ እንዲዘጉ የተደረገው። መሪዎቻችን ተለቅመው ከናዝሬት፣ ከወንጂ፣ ከአዲስ አበባ ተለቅመው ማዕከላዊ ታሰሩ። ባንክ አካውንታችን freeze አደረገ። መኪናዎቻችን ተወሰዱ። ቢሮዎቻችን ታሸጉ። እንግዳ ቤታችን ሌላ ሌላ ነገር ዋለ።
በደርግ ዘመን በሌሎቹ ወንጌላውያን አብያተ ክርስቲያናት ላይ የደረሰው ስደት በመካነ ኢየሱስ ላይ ደርሷል ለማለት አልችልም።
ሃሌሉያ ብዬ የከፈትኩት ትምህርት ቤት ተወስዶብኛል። እሱንም እንግዲህ መስዋዕት ከሚደረጉ ነገሮች አንዱ የሚያጋጥም ነገር ነው የገጠመኝ።
እና ዘመነ ደርግ ፍልስፍናውን ከሶሻሊዝም ጋር ለማድረግ ስላሰበ፣ ስለፈለገ ግብታዊ የሆኑ እርምጃዎችን ወስዷል። በእግዚአብሔር ማመን በትምህርተ ጥቅስ ፋራነት፣ ኋላ ቀርነት እንደሆነ አስተምሯል። ተፈጥሮን በቁጥጥራችን ስር እናውላለን ብሏል። በተለይ ወንጌላውያን ቤተ ክርስቲያናትን በአብዛኛው ዘግቷል።
በተለይ ስደቱ እንትኖቹ ማነው ፔንቴኮስታሎቹ እነኚህ ካሪዝማቲኮቹ ላይ ጸንቷል።
አንደኛ ድሃውን ገበሬ፣ ድሃውን ሕዝብ በቃ በአንድ ቀን ሀብታም የሚያደርግ አይነት ፕሮፓጋንዳ ስለነበረ ብዙ ኢትዮጵያውያን በትምህርት ቤት የነበሩ፣ በስራ ላይ የነበሩ፣ ወጣት የሆኑ፣ እንደው በተለያየ ሁኔታ የነበሩ ያንን እንቅስቃሴ ይደግፉ እንደነበር አስታውሳለሁኝ።
ወጣቱ ስራ ፈት ሆኗል። እያንዳንዱ በየጓራው በየስርቻው ነው ተሰብስቦ የሚንጫጫው።
ጠመንጃ ያነገቡ ወታደሮች በምሽት የሰው ቤት በራፍ እየደበደቡ ወንድና ሴት ወጣቶችን ይወስዳሉ። በቤታቸው ለጸሎት የተንበረከኩ ክርስቲያን ጴንጤዎች በአብዮት ጠባቂዎች እየተደበደቡ መጽሐፍ ቅዱሳቸውን ይነጠቃሉ። አማኞች በሚደርስባቸው ድብደባ ሁሉ መሃል ኢየሱስ ጌታ ነው በማለት ደጋግመው ድምፃቸውን ያሰሙ ነበር።
ሌሊቱን ሲደበድቡን ያደሩት ከሌሊት ጀምሮ ስፖርት ሲያሰሩን ነው። ምግብ የሚባል ነገር አይታሰብም። ምግብ እንዳይገባ ተከልክሏል። እንደውም የደህንነቱ ኃላፊ መጥተው ጆሮዬ ላይ ጥይት ደቅነው ይሄንን የአብዮቴን ሽጉጥ በአንተ እርኩስ ደም አላረክስም እስከ ማለት ደርሰው ነበር። Anyway ከዛ ከጭቃ ውስጥ ከወጣን በኋላ ትንሽ ደግሞ እኔን ያን ሚስጥር እንዳወጣ፣ ምንም ሚስጥር የለውም። ለመጽሐፍ ቅዱስ ያደራጀናቸው ነው። በሀገር ላይ ያላመፅን፣ ለማመፅም አቅሙ ሙቀቱም የለን፣ የዛም አይነት ሰው አይደለንም። ለብቻ ፍራሽ ቤት ላይ ወስደው ተንከባለላሉ። ልብሴን አውልቄ አሁን ዘነጋው።
መንከባለል ነበረብኝ። እሾህ አለ፣ ጣውላ ስብርባሪ አለ፣ ሚስማር አለ። እዛ ላይ መንከባለል ነበረብኝ። ከዛ ውስጥ ወጥቼ ወደ መጨረሻ ላይ ራስን መሳት አለ። ያው እንደምታውቁት አንድ ክፍል ውስጥ አሸጉን። ስቃዩ እየበዛ ሄደ፣ እስሩ እየበዛ ሄደ። የአምሮቶቹ እንዳልኩት ደህንነቶች መጥተው ሊገሉ ይላሉ። በመጨረሻ ላይ መቀጣጫ እንዲሆን ተብሎ ሞት ተፈረደብን። 9 ሰዎች ሞት ተፈረደብን።
የኢትዮጵያ ንግድ ባንክ ቅርንጫፍ አለ ይርጋለም። እኔ የዚያ ስራ አስኪያጅ ነበርኩኝ እና ከነ ተስፋዬ ጋራ እዛ ነው የተዋወቅኩት ማለት ነው። እና እነዚህ ወንድሞቼ ናቸው፣ ወዳጆቼ ናቸው፣ እንዋደዳለን ምናምን። በኋላ ስደት እነሱ ላይ መጣ እና እጠይቃቸዋለሁ። ስለመጣ በሚመች ጊዜ እየሄድኩ በሚመች ቶሎ ቶሎ እየሄድኩ አያቸዋለሁ ማለት ነው። የእስሩ ሁኔታ ትንሽ እንትን ላላ ሲልላቸው ማንበብ ምናምን የሚችሉበት ሁኔታ ሲፈጠር እነሱ እንደዚህ አይነት እንትን እንዳገኙ ሳውቅ ትንንሽ መጽሔቶች ምናምን ልልክ ጀመርኩ ማለት ነው። ልክላቸው የነበረው አክትስ የሚባል መጽሔት አለ። አክትስ የሚባል ታውቀው ከሆነ ራልፍ ማሆኔ የሚያዘጋጀው ቆንጆ መጽሔት ነው። ጥሩ መጽሔት ነው። ትምህርቶችም አሉት፣ ምስክርነቶችም አሉት። እኔ ደግሞ ያ መጽሔት ይደርሰኛል፣ እጻጻፋለሁ ከራልፍ ማሆኔ ጋራ እና እነዚያን መጽሔቶች ያነበብኳቸውን ለነሱ እልክላቸዋለሁ። እዚያ ከተማ ውስጥ ያሉ ወገኖች አሉ፣ ለነሱ እልካለሁ። እነሱ ደግሞ ቀስ እያሉ ሁኔታውን እያዩ ስንቅ ሲያቀብሉ በሌላም በሚመቻቸው መንገድ እያደረጉ ያስገቡላቸዋልና ያነባሉ። ይሄ ነው ነገሩ።
ክርስቲያኖች በቤታቸው ወደ መጽሐፍ ቅዱሳቸው ተመልሰው ማጥናት ጀምረዋል። በቤታቸው እንደ ጥንቷ ቤተ ክርስቲያን በቤታቸው እየተሰባሰቡ ህብረትን ማድረግ ጀምረዋል።
ለምሳሌ ሀገር አስተዳደር ሚኒስትር ሆኜ እስር ቤቶቹን ልጎበኝ ሄድኩ እና በክርስትና እንትናቸው የታሰሩ ብዙ ሰዎች ናቸው። CIA ናቸው፣ CIA agent ናቸው እየተባሉ ነው።
እኔ ወደ ጌታ የመጣሁት 12ኛ ክፍል እንደጨረስኩ በ18 ዓመቴ ነው። የቤት ለቤት ስብሰባዎች ስናደርግ ቀበሌዎች መጥተው ይወስዱናል፣ ያስሩናል፣ ይፈቱናል እና ለጌታ የነበረን ፍቅር፣ ለእግዚአብሔር ቃል የነበረን ጥማት፣ ለህብረት የነበረን ጉጉት ከፍተኛ ነበር።
በጊዜው የተፈጠረው የፍርሃት ድባብ በሁሉ ላይ ጎልቶ በሚታይበት በዚያ አስቸጋሪ ወቅት በአካባቢው በልበ ሙሉነትና ንቁ የክርስቶስ ምስክር ሆኖ የሚታየው ንጉሴ በአካባቢው የፖለቲካ መሪዎች ዘንድ አደገኛ አሰኝቶታል። አንድ ቀን ንጉሴን የመያዝ አጀንዳ የተሰጣቸው ሁለት ጠመንጃ ያነገቱ ወታደሮች ንጉሴ አዘውትሮ በሚመላለስበት መንገድ ይጠባበቁት ነበር።
የማን ልጅ? ምንድን ነው? የእግዚአብሔር ልጅ ነኝ።
የኮሚኒስት ርዕዮተ ዓለም ባህሪ በርካታ ቢሆንም ዋነኛና አስፈሪ የሆነው ጸረ እግዚአብሔር መሆኑ ነው።
አየር ኃይል አዛዥ አመጡና አረጉኝ። ከደርግ እንደገባ ነው። ያን ጊዜ መቼም በጣም በቃ ይሄ በማርክሲዝም ሌኒኒዝም ሰዎች ሰከረበት ነው ለማለት ይቻላል። አለሱ ሌላ ነገር የለም፣ ሃይማኖት ነው የሆነው ማለት ይቻላል። እና አንድ ታሪክ ትዝ የምትለኝ አንድ ልጅ በጣም ጌታን ይወዳል ተብሎ ይታመን ነበር። ወጣት ቢጤ ነው። አንድ ቀን እንዲሁ እዛ መጣን የአየር ኃይል ከገባ በኋላ እና እኔ ለካ ውሸት ነበር ሳምን የነበረው አለ። ምን ማለት ነው? አያያያያ እኔ አባቴም እናቴም ማርክሲዝም ሌኒኒዝም ነው ከእንግዲህ ወዲህ ብሎኝ ሄደ። ኢየሱስ ጌታ ነው የሚል ሰው ነው።
የወንጌላውያን አብያተ ክርስቲያናት ይህ ዘመን መልካም ነገር ይዞ እንደማይመጣ ከታሪክም ከእግዚአብሔርም መንፈስ ስለሚረዱት ጊዜውንና ሕዝቡን ለእግዚአብሔር አሳልፈው በመስጠት ምሕረትን ከመለማመን አልቦዘኑም። በዚህ የጭንቅ ዘመን የቤተ ክርስቲያን መሪዎች በፖለቲካው ብጥብጥ ግራ መጋባታቸው አልቀረም። ወንጌላዊ ኪዳሞ ኮሚኒስት ሀገሮች ውስጥ ስለተከናወኑት ነገሮች እንግዳ አይደሉም። ትልቅ መንፈሳዊ ሰው እንደመሆናቸው በጥልቅ የኃላፊነት ስሜት ስለ መንጋው ያስባሉ። በጊዜው ሊመጣ ካለው ነገር ጋር በግል መጋፈጥ ያለባቸው ነገር መሆኑ ተሰምቷቸዋል።
በአንድ ጨፍጋጋ ማለዳ ወታደሮችን የጫነች ካሚዮን አብያተ ክርስቲያናትን የመዝጋት ተልዕኳን ለመፈጸም ተንቀሳቀሰች። ለብዙዎች ለቅሶና ዋይታ ሆነ። ኢየሱስ ጌታ ነው የሚሉ ድምፆች ኢትዮጵያ ትቅደም፣ ደርጉ መንግሥት ያሸንፋል ከሚል ልቆ ይሰማ ነበር። ወጣቶች ተደበደቡ፣ አዛውንቶች ተገፉ፣ ቤተ ክርስቲያናትና የጸሎት ቤቶች ተዘጉ። ንጉሴ ወታደሮች ደብድበው በጣሉት ወለል ላይ ተኝቷል። ሕሊናውን ስቶ ነው ወይንስ ሞቶ? ምንም ቢሆን ግድ አልነበራቸውም። ከቆሰለው የንጉሴ ሰውነት የሚንጠባጠበው ደም የመግረፊያ ክፍሉን ወለል አርሶታል። ከሐሳብና ከእንቅስቃሴ ባሻገር በሞት ጥላ ስር ሆኖ ተጋድሟል። የት መሆኑን እንኳን አያውቅም። በቀበሌና በመስሪያ ቤት በመንግስት አፍ እግዚአብሔር የለም እየተባለ እግዚአብሔር ግን በየልባቸው አለሁ ብሎ የነገራቸው አማኞች ባልተዘጉ ቤተ ክርስቲያናትም ሆነ ቤት ለቤት መሰብሰብን አልተውም ነበር። እግዚአብሔር አምላክ በተቀሩት አብያተ ክርስቲያናት አገልጋዮችን በማስነሳት በኢትዮጵያ ውስጥ ባልተለመደ ልምምድና ኃይል በመግለጥ ድውያንን ይፈውሳል፣ ትንቢቶች ይነገራሉ፣ የቃሉ መገለጥ በአስገራሚ ሁኔታ ይሰበካል።
በደርግ ዘመን በአዲስ አበባ ከተማ ያለው ጠቅላላ ቤተ ክርስቲያን በተዘጋበት ወቅት እንኳን 2 ዓመት ሙሉ ያለ ማቋረጥ፣ በጣም የሚያስደንቅ ጊዜ የዛን ጊዜ ነው። እግዚአብሔር የለም በተባለበት ዘመን እሱ እዚህ እግዚአብሔር አለ ብሎ መስበክ በጣም ከባድ ዘመን ነው። ቤተ ክርስቲያኖች ሁሉ ሲዘጉ የኛ ቤት አልተዘጋም ነበር።
ቤተ ክርስቲያን ቤተ ክርስቲያን ነው። ማንም የእኛ ቤተ ክርስቲያን ስለተዘጋ አትምጣብን፣ አትምጡብን ያለን የለም። ኑልን ነው።
የኃይል አገልግሎቱ በመገለጥ እና በጥበብ ቃል የተሞላ ነበር። አንድ ወንድማችን መጥቶ መካነ ኢየሱሶች ልዩ ስብሰባ እንድታረግላቸው ይፈልጋሉ ብሎ ሲለኝ ደነገጥኩ። በጣም ደነገጥኩኝ። ይሄማ እየጸለይኩበት ነበረ እና ይሄንን አገልግሎት እንግዲህ የምሰጥ ከሆነ በዛ ጊዜ ደግሞ ከስዊድን መጥቶ የነበረ ከኔ ቀደም ብሎ ጌታን ያገኘና በመንፈስ ቅዱስ የተሞላ ወንድማችን አሁን ፓስተር ዘለቀ፣ ዶክተር ዘለቀ አለሙ፣ እሱ ከኔ ጋር ያገለግላል እንግዲህ አልኩና ይሄን አርገን በደንብ የማስታውስ ከሆነ በህዳር ወር ውስጥ ያንን ስብሰባ የመጀመሪያውን ለአንድ ሳምንት አደረግን እና በዛን ጊዜ ፕሮግራም የመሩ የነበሩ የቤተ ክርስቲያኒቱ አባት፣ እኛ በዛ ጊዜ አባባ በረከት ነው የምንላቸው፣ ከማህሌተ እግዚአብሔር አዘምረው የመጀመሪያውን ጊዜ ለኔ ሰጡኝና ጊዜውን የመጀመሪያውን ስብሰባ ማለት ነው 30 ደቂቃ ሰብኬ በምጸልይበት ጊዜ አንዲት ሴት ትልቅ እልልታ ድምፅ አሰማች። እሳቸው ተነሱና አንቺ ሴት ለምንድን ነው እልል ያልሽበት ምክንያት አለሽ ንገሪን አሏት። አንደኛው እግሬ ከአንደኛው አጭር ስለነበረ እግሬ ረዘመ አሁን እና ይሄው ጫማዬ አለችና ጫማዋን ስታወልቀው አንደኛው አጭር አንደኛው ረጅም እንትን ነው ያለው፣ sole ነው ያለው። ከዛ ጀመረ። ከዛ ጊዜ ጀምሮ ለሶስት